ሚክሎል የመቻል ሚዛን ከስዩም ገብረ ሕይወት። ክፍል 46። የጉግሳም አእምሮ አርቲሎ ስለ ከተማ ቆሻሻ ሲያወራ የጽዳት ዘመቻ ያለውንና የመጨነው ብሎ የጠቀሰውን አባባል በፍጥነት በማያያዝ ትርጉም ፍለጋ ተሰማርቶ ነበር። አዎ፣ ንጹሕ ሰው ሆኖ ለመኖር የሚፈልግ ሁሉ መጀመሪያ ማድረግ ያለበት ዘመቻ የአእምሮ ጽዳት ዘመቻ ነው። አእምሮ ከጸዳ ሕይወቱ ትነጻለች። በእያንዳንዱ ሰው አእምሮ ውስጥ የተጋገረው ድንቁርና ተጠራቅሞ ነው የአደባባይ ቆሻሻ ሆኖ የተቆለለው እያለ በልቡ ለቀቅ አድርጎ ሊከተለው ሲል አርቲሎ መሃል ገባበት። ሰውዬ እንግዲህ በቃህ፣ ደሞ ሌላ ጊዜ ነበር ያለው። አርቲሎ እንደገና አዛጋ። በግራ ዓይኑ ጥግ እምባ ኮለል ብሎ ወረደ። እሺ በቃ አንድ ሁለት ጥያቄ ብቻ አለው ጉግሳ በመማፀን አይነት። ቆይ እስቲ ቆይ እስቲ አንተ ሰውዬ ጋዜጠኛ ትሆን እንዴ? አለና አርቲሎም ከፍ ዝቅ አድርጎ ተመለከተው። ጋዜጠኛ እንኳን አይደለሁም ግን ብሎ ጉግሳ ሲጀምር አርቲሎ ከት ብሎ መሳቅ ጀመረ። ልብ ፍርስ የሚያደርግ አይነት ሳቅ ነበር። ጉግሳ ንግግሩን አቁሞ የአርቲሎን ሁኔታ በመገረም ይመለከት ጀመር። አርቲሎ አይኖቹን ጠራረገና ተመቻችቶ ቁጭ አለ። በትካዜ አይነት ሰማይ ሰማዩን እየተመለከተ ጸጥ ብሎ ትንሽ እንደቆየ ድንገት ጮክ ብሎ ሳቁን ለቀቀው። እብድ እንጂ ክንፍ እንጂ የሚያደርገን እኛንማ እንዴታ አልኳት አለና እንደገና ተንከተከተ። ማንን ነው እንደዛ ያልካት? አለ ጉግሳ ግራ ተጋብቶ። አንዷን ጮሌ ጋዜጠኛ ነዋ። ሳይቸግራት አንድ ቀን መጣ እኛንም ወጓ ይቅርባቸው ብላ በሬዲዮ ልታስቀባጥር እስኪ እናንተም ለእናት ሀገራችሁ ያላችሁን ፍቅር ግለጽልኝ ስትለኝ ነዋ አለና ፀጉሩን እያፍተለተለ ቅዝዝ ብሎ ሰማይ ሰማዩን እያየ ዝም አለ። ጉግሳም ጥያቄዎችን በመደራረብ መወትወት የጀመረው ወዲያው ነበር። አርቲሎ አልሰማውም። እምባው ቅር እንዳለ ማነብነቡን ቀጠለ። ከማያስተካክል መልእክተኛ የማለዳ ወፍ ትሻላለች፣ ምን ነው ቢሉ ንጋቱን ትነግረናለችና አለመጨ። እስቲ 130 ዓመት ሊሞላው ምን ቀረው? የማይመለከተንን። አይ ጋዜጠኛ፣ እናት እንዲህ ቀልድ ሆነች እንዴ? የምታበላው የምታጠጣው የምትንሰፈሰፈው እናት እንዲህ ቀልድ ትሁን? አሁን እኛ እንኳን የመሬት የሰውስ እናት አለን እንዴ? እስኪ አሁን ይሄ ሁሉ ፈልፈላ እናት ሀገር አለው? የጎዳና ላይ ዘላን ሆኖ የኖረ ቆሞ የዋለበትን ተጋድሞ ያደረበትን ሌጣ አፈር እንኳን ሁለተኛ ሊደግመው እየተሳደደ አዳሜ በጨነቀው ቁጥር እየመጣ የዜግነትን ክብር ልጫንብህ ቢለው እንዴት ይገባው መሰለው? ጅል ጋዜጠኛ። እስቲ አሁን ይሄ የየስርቻ ውስጥ አይጥ፣ ውሻ፣ ቁንጫ፣ ቅማል ማንስ ቢመጣ የአይጥነቱን፣ የውሻነቱን፣ የቁንጫነቱን፣ የቅማልነቱን መብት የመብት ቆሻሻውን ያጣል። ደሞ ማንስ ቢመጣ ከነቆሻሻው አይደል? መቼስ ካልቆሸሹ ይሄ ሁላ አይፈለፈል። ቆሻሻውን ታዲያ ማን ሊለቅምለት? ብቻ ምን ዋጋ አለው? እንደ ጉድ ታፈሰ። እንዴት እንዴት ያለ አንጊሎ ይወጣው ነበር። አርቲሎ ሁለመናውን እያወራጨ ለቀቅ ወዳለ ሳቅ ውስጥ ገባ። ብዙም ሳይቆይ ግን ዞር አለና መለፍለፉን ቀጠለ። ደሞ እኮ አያፍርም ጋሽ ጋዜጠኛ፣ አንተ ራስህ የእናት ሀገርን ፍቅር እንዴት ታየዋለህ አለኝ። ገልብጬ ነዋ አልኩት። ነገረ ገልገሎ ነገሮቹን ሁሉ ገልብጦ ወደ መመልከት መሸጋገሩ አልገባው።
ምን ይሰማሃል ማለቴ ነው አለኝ እንደገና ያልገባ ይመስሎት። እናንተ የማይሰማችሁን ስለው ድንብርብሩ ወጣ። የሚያደርገው ነገር ግራ ሲገባው ደግሞ እስቲ ለዚህ ህይወት እንዴት እንደበቃ ባጭሩ ንገረኝ ብሎኝ እርፍ። ማሽላን ወፎች ራስ ራሱን ሲሉ ታይቶ ባቄላ ፍሬውን በጎኑ አዝሎ ክንፉን አልብሶ ይኖራል። ውሃ ወርዶ ወርዶ ባይመቸው ኩሬ ይሆናል እያልኩ ተመጨ ጠቅስለት ስጀምር ደግሞ ለየለት። ይህማ የለየለት እብድ ነው ብሎ ጥሎኝ ሄደ። ከ130 ዓመት በፊት የተጠበቡት ብሂል እስካሁን አልገባም እንዳለ እኮ መቅረቱ ነው። አይ ጋሼ ጋዜጠኛ ስምህን ከናባትህ ካልነገርከኝ እያለም ራሱን ማጃጃሉ እኮ ነው ደግሞ። ወይ ያላወቀ ነገደ ገልገሎ በአባት አይጠራም። የስሙ የመጨረሻ ድምፅ ሎ ነው። በአባቱ የሚኮራ ሰው ጅል ነው። የሰው አባቱ አንድ አዳም አይደለምን ከተባለ እኮ 130 ዓመት ሊሞላው ነው። ነገደ ገልገሎ የተወለደበትን ቀን ማወቅ የለበትም። የግዱን ቀድሞ ያወቀው ይህን አይነት ካለ ደግሞ በዓመት አንድ ቀን ፀጉሩን ተላጭቶ ጥላሸት ተቀብቶ ሲያለቅስ እንዲውል ተፈርዶበታል። የፍዳ ልደቱን እንዲያከብር ነበር ያልኩት። ጅል ሆነ እንጂ የጥበብ አይኑ ተጠናበረ እንጂ ይህችን የተባባልንባትን ብቻ እንኳን እንዳለች ቢያስተላልፏት ኑሮ ግዑዙ ሬዲዮ ራሱ አሁን ገና በተፈጠርኩበት ቦታ ዋልሁ ሲል አፍ አውጥቶ ባመሰገነው ነበር። በቃ ምን ይደረጋል እንግዲህ አለና አርቲሎ አዛግቶ ብድግ አለ። ጉግሳም አብሮት ተነሳ እና ጋሽ እንግዳችን ድንገት ጋዜጠኛ ከሆንክም ያቃተውን ጋዜጠኛ እንደማትሆን እርግጠኛ ስለሆንኩ ከዚህ በላይ ሳትጨቀጭቀኝ ዘወር ብትልልኝ ደስ ይለኛል አለው፣ ትከሻውን መታ መታ እያደረገው። አይ እኔ እንኳን የዩኒቨርሲቲ ተማሪ ነኝ አለ ጉግሳ ትኩር ብሎ እያየው። አርቴሎ ከዚህ ላይ ድንገት ጮክ ብሎ የለቀቀው ሳቅ በቀላሉ አልቆመም። ቁጭ ብድግ አሰኘው። ሆዱን ይዞ ተፈራገጠ። ቅር አለህ? ይቅርታ ወድጄ አይደለም። ነፍሴ ዩኒቨርሲቲ የሚባል ቃል ስትሰማ እንዲህ የሚያንፈረፍር ዛር አለባት አለው መልሶ ቀና እንዳለ። ታዲያ አንተ አርቲሎ ለምን እንደተባልክ አልነገርከኝም እኮ አለው ጉግሳም ቀልጠፍ ብሎ። አርቲሎ ስለ ማንነቱ ሳይነግረው ጥሎት እንዳይሄድ ስለሰጋ መቅደሜ ብሎት ነበረ። አይ የዩኒቨርሲቲ ተማሪ እንዲህ ነዋ፣ ሁሉን ነገር ቃል በቃል ቆጥረው እንደ ኪኒን እያዋጡ አይደል ያበላሿችሁ። እና አሁን ፊደል ቁጠርልኝ ነው የምትለኝ? የሃንጊሎ፣ የፋንቂሎ፣ የስኢሎ ትርጉም ከተነገረ በኋላ እስቲ ሰው ከየአዲሱ ትውልድ በቃ ድንቁርና እንደተመቸው ጥበብ እንዳስወረደው እንዲሁ መዋረዱ ነዋ እያለ ሲሳለቅበት ደግሞ እሱም የገመተውን ነገረው። አርቲሎ ከ art ጋር የሚገናኝ መሆኑን ጠርጥሬያለሁ። ጥበብ የሚለው ቃል ትዝ ብሎህ ለምን ጥቢሎ እንዳልተባል ግን ገርሞኝ ስለነበረ ነው እንጂ። እሱማ ነፍሲቱ እንዳለሽ እኔስ መች አጣሁት። እንዳወዚህ ላይ ብቻ ትንሽ ግራ አጋብተሽኝ ነው እንጂ አለና አርቲሎ ድምፁን ደከም አድርጎ ጉግሳን ትክ ብሎ እያየው፣ አስተያየትሽም ግን ዋጋ ይሰጠዋል። ነፍሲቱ ካላቸው ሰዎች ይምጣ እንጂ ነገደ ገልገሉ አስተያየት የሚቀበልበት ጊዜም አለ። ጉግሳ አርቲሎን ብዙ ለማናገር ቋምጧል። በተለይ ስለ ዩኒቨርሲቲ የሚሰማውን ስሜት ለቀቅ አድርጎ ቢያወርድለት ፈልጓል። እንዴት እንደሚነካካው መንገድ በመፈለግ ላይ እንዳለ አርቲሎ ራሱ ቀደመው። ለሚናፍቀው አይነት ሙግት መንገድ ቀደደለት። እሺ የዩኒቨርሲቲ ተማሪ ደህና ታጨበጭባላችሁ አሉ ደግሞ። እንዴት ነው ባክህ? አንተስ አለህበት? እያስጨበጨበ ነው ወይስ እየተጨበጨበብህ? ማድረግ ያለብኝን እያደረጉ ድርጊት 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 እያለ በስሜት ናጥ ብሎ ተከተለው። ምን እያደረግ? እየተናገሩ።
ምን እያልህ ባክህ? እሱን ነው እንዴ ደግሞ የምትፎክርበት? ነፍሲቱ እንዳለችህ እርግጠኛ በሆንም ላቃተው ትውልድ ግን ለዛዛ እንደምትሆንበት ደግሞ አልጠራጠርም። የማሰብ አቅምን ተጠቀም፣ ከውስጠ ነፍስህ ምከር እያልኩ ነግረዋለሁ። ለጊዜው ከ100 አንድ ሰው እንኳን ካዳመጠኝ በቂ ነው። በአመቱ ደግሞ 100 1000 ይሆናል። እንደዚያ እያለ ይቀጥላል። ዋናው ተስፋ ለመቁረጥ ነው። መጀመሪያ የማሰብ አቅሙን እያለ ጉግሳ ናጥ ብሎ ሊቀጥል ሲል አርቲሎ አቋረጠው። የማሰብ አቅሙንማ ገልብጦ እየተጠቀመበት ፈርሰ ነፍሱ ጋር ቃል ኪዳን አስሮ ብዬህ ታዲያ ጅሎ የነገደ ገልገሎን ብቻ መሰለ እንዴ ስነግር የነበረው? ባይሆን ነገደ ገልገሎ በደንብ ገብቶት ወደ ጥበብነት ቀይሮታል እንጂ። እኔ ደግሞ ድርጊት ስትል አዲስ ታምር ልታወራ መስሎኝ። ሌላ ምን ታምር ሊኖር ይችላል? በጅራፍ ሸንቆጥ ማድረግ ነዋ። ለዛውስ ቢሆን ደግሞ ጅራፉ ያለው በሌላ ሰዎች ጀርባውን ገልጦ ሲገረፍ መኖሩ የተመቸውን ሕዝብ ምን አድርግ ትለዋለህ? ካጎበደደበት ወገቡ ደርቆ ከቀረ ስንት ሺህ ዓመቱ። ጭራሽ ባንተ ጩኸት ንቅንቅ ሊልልህ ቀልደኛ ነህ። የፍየል ንጉሥ ነብር ነው፣ የበግ ንጉሥ ተኩላ ነው፣ የአህያ ንጉሥ ጅብ ነው፣ የአራዊት ንጉሥ አንበሳ ነው ያለው ታዲያ መቼ ምኑን መሰለ? ይልቅ አሁን ምን አለ መንጌን ባትበጠብጡት። ባይሆን ጥፍሩ በስብሶ ጥርሱ ረግፎ ለተረኛው መልቀቅ ባለበት ቀን ይለቃል። ይህንን መቼ እያልክ የምትጠቅሰውን ሰውዬ ከአሁን አሁን እጠይቅሃለሁ ስል እንዳንለያይ እያለ ጉግሳ በቀጥታ ወደ ሌላው ጉጉቱ ዘለለ። አርቲሎ ግን የተቀበለው ፍጹም ባልጠበቀው ጥያቄ ነበር። አይ የዩኒቨርሲቲ ተማሪ፣ ለመሆኑ ግን ምን እያጠናሁኝ ነኝ ባይነሽ? ስነ ጽሑፍ አለ ጉግሳ። አርቲሎ ቀጥሎ ሊለው የሚችለውን ለመስማት ጎምጅቷል።
አድማጮች፣ የዛሬው ትረካ ከዚህ ላይ አበቃ። ቀጣዩ ክፍል በቀጣይ የሚቀርብ ይሆናል። አብራችሁ ስለነበራችሁ እናመሰግናለን። በሰላም ቆዩ።